የዛሬ መወያያችን ጥያቄ በቀረበልኝ መሰረት ስድስተኛ ክፍል ሂሳብ ላይ ማጠቃለያ ሊጠየቁ የሚችሉ የሚሉ ጥያቄ በምዕራፍ 1 ላይ ሊወጡ የሚችሉ ጥያቄ በሚል ላይ ጥያቄ ተነስቷል። አቅርቤያለሁ። ጥያቄዎች አሉ እና እዛ ጋ ስለ ትግአና ትጋብ ጥያቄዎችን አውጥተህ የበለጠ ብታብራራልን የሚል ጥያቄ ስለቀረበ እጥር ምጥን ያለች 5 ደቂቃ የሚበልጥብን አይመስለኝም። እስኪ እኔ ሁለት መንገዶችን አሳያችኋለሁ። እንግዲህ በውይይታችን ላይ ከክፍል 1 ጀምሮ እስከ ክፍል 10 ድረስ በተወያየነው መሰረት ስለዚህም አውርተናል። የተለያዩ መንገዶች አሉ። አሁን ይሄ ግን ቁልፍ መንገድ ነው። ትግአ ማለት ትልቁ የጋራ አብዢ ሲሆን ትጋብ ስላችሁ ትንሹ የጋራ ብዜት መሆኑን ተረዱልኝ። ለምሳሌ የ120ንና የ150ን ትግአና ትጋብ ፈልጉ ከሆነ ጥያቄው አንዱ መንገድ ሁለት መንገዶች ነው ማሳያችሁ ብያችኋለሁ። አንዱ መንገድ በብቸኛ ትንትን መግለጽ። በብቸኛ ትንትን ሲገለጽ እንዴት ነው? 120 ለምሳሌ 120ን ትጽፉና በሁለት 60፣ በሁለት የሚካፈል ከሆነ ማለት ነው። በሁለት ብላችሁ ትጀምራላችሁ። በሁለት የማይካፈል ከሆነ ደግሞ በሶስት ትሞክራላችሁ ማለት ነው። እና 120 በሁለት 60፣ በሁለት 60ን በሁለት 30፣ 30ን በሁለት 15፣ 15ን በሶስት አምስት፣ አምስትን በአምስት አንድ ጊዜ ይደርሳል። አሁን በብቸኛ ትንትን 120 ሲገለጽ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት ሆነ ማለት ነው 120። ይህ ማለት ደግሞ ሁለትን ሶስት ጊዜ ከመጻፍ ሁለት ሲባዛ በሁለት ሲባዛ በሁለት ከምትሉ ድሪቶ ከማብዛት redundancy ይለዋል ወይም በእንግሊዝኛ ቋንቋ ሁለት ርቢ ሶስት ብዬ ብጽፈው ከዚያ ሶስት አንድ ጊዜ ነው ያለችው፣ ሶስትን ያውና ጻፍኩኝ። አምስትን አንድ ጊዜ ያለች አምስትን ጻፍኩ። ወደ 150 ልምጣ። 150ን በሁለት 75፣ 75 በሁለት ስለማይሆንልኝ በሶስት 25፣ በአምስት አምስት፣ በአምስት አንድ። ስለዚህ 150 ማለት በብቸኛ ትንትን ሲገለጽ ሁለት ሲባዛ በሶስት ሲባዛ በአምስት ሲባዛ በአምስት። ይህም ማለት ምን ማለት ነው? ሁለት አንድ ጊዜ ነው ያለችው፣ እሺ። ሶስት አንድ ጊዜ ነው ያለችው፣ እሺ። አምስት ሁለት ጊዜ ስላለች ይሄው ሁለት ሲባዛ በሶስት አልኩና አምስት ርቢ ሁለት። አሁን ከዚህ በኋላ ይቺ መንገድ በጣም ከሁሉም ወሳኝ መንገድ ነች። ሁለቱንም በአንዴ ይመልስላችኋል። የተጠየቃችሁትን ትግአ ቢፈልግ ትጋብ ቢፈልግ ሁለቱንም ከሆነም ሁለቱንም። እሺ ትግአ ማለት ትግአ በጣም ጨዋ ነው ብያለሁ። በተለያየ ውይይት ላይ ስናገር ጨዋነቱ እዚህ ሁለት አለች፣ እዚህ ሁለት አለች፣ ርቢ ሶስት የሚለውን ተውትና ሁለት ሁለት ቤዙን ነው የምናየው። ይቺ ሁለት ማለት ሁለት ርቢ አንድ ማለት ነው። እዚህ መጻፍ ስለማያስፈልግ ነው። እና የትኛዋን ሁለት ይወስዳል? ትንሽ ርቢ ያላትን ሁለት ወሰደ። ያውና እዚህ ሶስት አለች፣ እዚህም ሶስት አለች። የቷን ያው እኩል ስለሆኑ ሶስትን ወሰደ። እዚህ አምስት ርቢ ሁለት አለ፣ እዚህ አምስት ብቻ አለ፣ አምስትን ብቻ ወሰደ። ሁለት ሲባዛ በሶስት ሲባዛ በአምስት ስናበዛው 30 ሆነ። አበቃ። አይደለም ትጋብን የተጠየቅኩት ከሆነ ደግሞ ትጋብ ራስ ወዳድ ነው ብያችኋለሁ በብዙ ውይይት ላይ። እዚህ ሁለት አለች፣ እዚህ ሁለት አለች፣ ሁለት ርቢ ሶስትን ነው የሚወስደው። ሆዳም ነው እሱ ብያችኋለሁ። ይሄው ትልቅ አርቢ ያለውን ሶስት ሶስት አለች፣ ሶስትን ብቻ ወሰደ። ያው ሶስት አንድ አይነት ስለሆኑ የሚመረጥ የለም። እዚህ ጋር አምስት ርቢ ሁለት አለ፣ እዚህ አምስት አለ፣ አምስት ርቢ ሁለትን ወሰደ። ስለዚህም ሁለት ርቢ ሶስት ማለት ሁለት ሲባዛ በሁለት ሲባዛ በሁለት ስንት ይሆናል? ስምንት ሲባዛ በሶስት 24 ሲባዛ አምስት ርቢ ሁለት ማለት ደግሞ አምስት ጊዜ አምስት 25፣ 25 እና 24ን ስናበዛው 600 መጣ። ሁለቱንም ጨረስን ማለት ይሄ ነው። አሁን እዚህ ጋር አንድ ጥያቄ ይነሳል። በዚህ አይነት አካሄድ ስንሄድ ይኸውላችሁ ይህችን ተመልክቷት መች ምሳሌ የ210 እና የ250ን ስንተነትናቸው አሁን ባሳየኋችሁ መንገድ መሰረት ስንተነትን 210 ማለት 2 ሲባዛ በ3 ሲባዛ በ5 ሲባዛ በ7 አንድ አንድ ናቸው። ያው ሁለቱም እዚህ ጋር እንደምታዩቸውና ነው። 150ን ስንተነትን 2 ሲባዛ በ3 ሲባዛ በ5 ርቢ 2። አሁን የሆነ ትንሽ ከቅድሟ ጥያቄ ለየት የሚለው ምን አለ መሰላችሁ? ትገአ ስወስድ ሁለት እዚህም አለች እዚህም አለች፣ ሁለትን ወሰድኩ። ያው እሺ፣ ሶስት እዚህም አለች እዚህም አለች፣ ሶስትን ወሰድኩ። ያው እኩል እኩል ስለሆኑ exponent ኣቸው እንትናን እመርጣለሁ እንትናን እመርጣለሁ የሚባል ነገር የለም እስካሁን ድረስ። እሺ፣ አምስት ከዚህም አለች ከዚህም አለች፣ ማንን ይወስዳል? ጨዋ ነው ብያቸዋለሁ። አምስት ርቢ አንድን ትንሿን 30 ሆነ። ሰባት እዚህ ያለች እዚህ ግን የለችም። የመጀመሪያ ያሳያችሁ ምሳሌ ላይ የተረፈ ነገር የለም ነበር። እዚህ ጋር ግን የተረፈ ነገር ኖረ። በዚህ ጊዜ በቃ ሁለታችንም ጋር ከሌለ በቃኝ ይላል። ማን ትግአ። ትጋብ ግን ስግብግብ ነው ያልኩባችሁ ደግሞ ሌላው በሚገርም ሁኔታ ይኸውላችሁ ሁለት ሁለቱም ጋር አለች። ያው እኩል ስለሆኑ ትልቁን የሚባል የለም። ሶስት ሁለቱም ጋር አለች፣ እሺ ወሰደ። አምስት ሁለቱም ጋር አለች። ነገር ግን ይቺ ትልቅ አርቢ ያላት ይቺ ትንሽ ነች። ትልቁን ወሰደ። እሺ እሱን ቅድም ብለናል። እዚህ ሰባት አለች፣ እዚህ ግን ሰባት የለም። እሱ ግን ይወስዳል። ይህንን ስናበዛ ሁለት ሲባዛ በሶስት ሲባዛ በ25 ሲባዛ በሰባት 1050 ይሆናል። የመጀመሪያው መንገድ በዚህ ያበቃል። አሁን ይሄ መንገድ ሁለት የሚባለው ትግአን ለመስራት ተመልከቱ። 120ን እዚህ ላይ ትጽፋላችሁ፣ 150ን እዚህ ላይ ትጽፋላችሁ። 120ንና 150ን በሁለት ሁለቱንም ሊያካፍል የሚችል ቁጥር ትፈልጋላችሁ። ሁለቱንም ሊያካፍል የሚችል 120ንም 150ንም። ማንን አገኘሁኝ? ሁለትን። እሺ፣ ስለዚህ ይሄ 60 ይሆናል፣ ይሄ 75 ይሆናል። አሁን ደግሞ 60ንም 75ንም ሊያካፍል የሚችል፣ 60ን ሊያካፍል የሚችል ለምሳሌ ሁለት አለች። ነገር ግን ሁለት 75ን አታካፍልልኝም። እና ማንን አገኘሁኝ? ሶስትን። በሶስት 60 20 ይሆናል። 75 ደግሞ 25 ሆነ። አሁን ደግሞ 25ንና 20ን ሊያካፍል የሚችል አምስትን አገኘሁ። በአምስት 20 ስትካፈል አራት ጊዜ፣ በአምስት 25 አምስት ጊዜ። አሁን ደግሞ አራትንና አምስትን ሊያካፍል የሚችል የለም። በቃ እቆማለሁ እዚህ ላይ። ስለዚህ ትግአ ማለት ሁለት ሲባዛ በሶስት ሲባዛ በአምስት ይሆናል ማለት ነው። ትጋብ ሲፈለግ በ table method ቢሆን ግን እዚህ ድረስ ያው የመጣንበት ነው። ያው በሁለት 60 75 ብያለሁ፣ በሶስት 20 25 ብያለሁ፣ በአምስት አራት እና አምስት ብለን ቆምን አይደለ? አሁን ምን ያደርጋል መሰላችሁ? አራትን ብቻ የሚያካፍል፣ እንግዲህ በጋራ የሚያካፍል አለቅ አይደለ? አንዱን ብቻ የሚያካፍል ትፈልጋላችሁ። አንዱን አራትን የሚያካፍል ፈለኩ። ማን ነው? ሁለት። ያው በሁለት ሁለት ትላላችሁ። አምስት ግን ዝም ብላ ትወርዳለች። ዝም ብላ ትወርዳለች አልኳችሁ። እንደገና ደግሞ ይችን ሁለትን ልጨርስ፣ ይችን ጀምሬያለሁ፣ ይችን ልጨርስ። በሁለት ሁለት በሁለት አንድ ጊዜ አበቃ። አንድ ጊዜ ሲደርስ አቆማል። አምስት ዝም ብላ ትወርዳለች። አሁን አንድ ጊዜ ስለደረሰች አቆማለሁ። አሁን ደግሞ ማንን አካፋይ ይፈልጋለሁ? ለማካፈል ሄዳለሁኝ። እዚህ ጋር ያለች ቁጥር አምስትን ማን ነው ሊያካፍል የሚችለው? አምስት ነው። አምስት አምስት በአምስት አንድ ጊዜ፣ ይችም አንድ ዝም ብላ ትወርዳለች ማለት ነው። ይችም አንድ ላይ የመጨረሻው አንድ አንድ ሲደርስ ይቆማል። ስለዚህ ትጋብ ማለት ሁለት ሲባዛ እነዚህም ማብዛት ነው። ሁለት ሲባዛ በሶስት ሲባዛ በአምስት ሲባዛ በሁለት ሲባዛ በሁለት ሲባዛ በአምስት ስታበዙት 600 ይሆናል። ሁለቱ መንገዶች እነዚህን ይመስላሉ። መምህር መዋመር ነኝ። Like፣ share፣ subscribe አድርጉ።